ክርስትና ሃይማኖት ተከታዮች ዘንድ እየተጾመ የሚገኘው የአብይ ጾም ከሃይማኖቱ አጽዋማት መካከል ትልቁ ነው። በዚህ ወቅት በሃይማኖቱ ተከታዮች ዘንድ ትልቅ በረከት የሚገኝበት ወራትም ነው። አሚኮ ያነጋገራቸው የሃይማኖቱ አባቶች እንደሚሉት ኢየሱስ ክርስቶስ ተምሳሌት የሆነበት ይህን ጾም በአግባቡ በመጾም ለበረከት መትጋት ይገባል ብለዋል።
እሱ ጾሟል። እንግዲህ ከሱ በላይ አይደለንም እኛ እና ጾሟል። ያ እሱ የጾመውን ጾም ደግሞ እኛ ደግሞ ብንጾም ተጠቃሚዎች ነን። ሰይጣንን ማሳፈሪያ ነው።
እሱ በምድራዊ ሕይወት እያለ ራሱ 40 ቀንና 40 ሌሊት በበረሃ በጾምና በጸሎት ከማሳለፉ ባሻገር እኛም በሱ እግር ተተክተን በሱ ፈለግ ይህንን እንድናደርግ ምሳሌ ሆኖናል ማለት ነው።
እኛም እንግዲህ በዚህ ጾም በረከተ ስጋ በረከተ ነፍስ እንድናገኝበት ጥላቻን፣ ክርክርን፣ ጸብን አስወግደን እግዚአብሔርን የምናገኝበት ጾም ነው።
ይህንን ጾም ስንጾም ታዲያ ይላሉ የሃይማኖት አባቶቹ በጦርነት ምክንያት የተፈናቀሉትና የተቸገሩትን ሰዎች በመርዳት መሆን ይገባዋል ሲሉ መክረዋል።
ካለን ደግሞ አስራት በኩራት በመስጠት ዛሬ በጦርነት ምክንያት ዛሬ በተለያየ መልኩ ስደተኞች ሁሉ አሉ እና እግዚአብሔር ከሰጠን ስጦታዎች ውስጥም ግማሹ ለነኛ የቁርሷን በጀት ቀጥታ ለዚህ ይሄኛው ለነዳያኖች መሆን አለበት፣ ለመንገደኞች መሆን አለበት፣ ለስደተኞች መሆን አለበት፣ ለእስረኞች መሆን አለበት ብሎ ይሄንን ቢያደርግ ከእግዚአብሔርም ዋጋ ያገኛል፣ በምድርም ደግሞ ዘሩን ያስባርካል ማለት ነው።
የጾም የተጋድሎ ውጤት ወደ ፍቅር ስራ እንዳዘነብል ያደርገኛል። ያ ከሌለ ግን ጾማችን ከንቱ ነው የሚሆነው። አንዳንድ ሰዎች የጾማቸውን ጊዜ በጀታቸውን፣ ምግባቸውን ወይም ስጋ ወይም ሌሎች ነገሮች የሚበሉበትን ገንዘብ አጠራቅመው ፋሲካ ቀን ይደሰቱበታል። ያ አይደለም የጾም ትርጉም። ግን ምሳዬን ወይም ቁርሴን ወይም ነገር የጾምኩበትን ለፍቅር ስራ አድርጋለሁ ማለት ነው።
ቋንቋ፣ በዘር፣ በብሔር እየተከፋፈልን ከመጣላት ርቀን አንድ ሁነን ወንድማማች ፍቅር ለተቸገረው በማብላት፣ ለተጠማው በማጠጣት፣ ለተራቆተው በማልበስ፣ የታረዙትን በመስጠት፣ በመመካከር፣ በመነጋገር፣ በማስተማር፣ በይቅር ባይነት መጾም ይጠበቅብናል። ይህ ከሆነ ብቻ ነው ጾማችን በእግዚአብሔር ዘንድ ተቀባይነት የሚኖረው። ያለዛ ምንም።
ጾሙ ምግብን ብቻ ሳይሆን እጅን መጥፎ ከመስራትና በአፍን መጥፎ ከመናገርና ከማሰብ መቆጠብ እንደሚገባ አብራርተዋል። ይህ ካልሆነ ግን ጾሙ ዋጋ ያጣል ብለዋል አባቶቹ።
ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በቀራንዮ መስቀል ላይ ተሰቅሎ ደሙን አፍስሶ ስጋውን ቆርሶ የኔና የእናንተን የዓለምን ደብዳቤ ሁሉ የዓለምን ዕዳ ሰነድ የቀደደበት ጾም ነው። ስለዚህ በዚህ ጾም ሁሉ ነው የሚጾም። ዓይን ይጾማል ክፉ ከማየት፣ ጆሮ ይጾማል ክፉ ከመስማት፣ አንደበት ይጾማል ክፉ ከመናገር፣ እግር ይጾማል ወደ ክፋት ከመሄድ፣ ልብ ይጾማል ክፉ ሀሳብን ከማብቀል፣ እጅ ይጾማል የንጹሐንን ደም ከማፍሰስ። ስለዚህ የሚጾመው ሁሉም ነው።
ጾም ውጫዊ አይደለም፣ ውስጣዊ መንፈሳዊነትን ጭምር ነው። መጾም ያለብን ከምግብ ብቻ ሳይሆን ከምላስም ጭምር ነው። ንግግሮቻችን ሁሉ የታረሙ፣ የሚያንጹ፣ ተስፋ የሚሰጡ እንጂ የስድብ የብሽሽቅ ሊሆን አይገባም። ስለዚህ በደንብ ክርስቲያኖች ጾማችን ከንቱ እንዳይሆን፣ ዝም ብሎ እንዳያልፍ፣ እንደ ማንኛውም አይነት ጾም ሆኖ እንዳያልፍ ከፈለግን በሚገባ ይህንን ሁኔታዎች መጠቀም ይገባናል።
ጾም ስንጾም እንግዲህ እህል ውሃ መከልከል ከእህል ውሃ መከልከል ብቻ ሳይሆን ከክፉ ነገር መጾም ነው። በአብዛኛው የሚያስተምረን በመጾማችን የስጋ ፈቃዳችን የምንገታበት፣ የስጋ ፈቃዳችን ወደ ክፉ የሚያነሳሱ ነገሮችን ሁሉ የምንተውበት ጾም መሳሪያችን ነው።
ጾሙ ሊጸና የሚችለው በፍቅር ስንጾም ነው። ወንድማማችነት ፍቅር፣ ወንድማማችነት አንድነት ሲኖረን ነው ማለት ነው።
ስለሆነም ሁሉም የእምነቱ ተከታዮች በረከት በሚያገኙበት መንገድ መጓዝ እንደሚገባቸው አባቶቹ መክረዋል።